ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች በሙሉ እንዴት ናችሁ? የፋፊ ተከታታዮች ሁላችሁም subscribe፣ like፣ share እያደረጋችሁ ለሁሉም share አድርጉ ስላችሁ ነው ውዶቼ። ዛሬ የመጣሁት ለማግባት ያሰባችሁ፣ እስከዛሬ ያግብታችሁ እንግዲህ ስትዋቁ፣ ስትፋለጡ፣ ስትደባደቡ የነበራችሁ እንግዲህ ለእናንተ አለ የሆናችሁ በፍቅር ላይ ያላችሁ ልትጋቡ ያሰባችሁ እንዲሁም አዲስ የተገባችሁ ለእናንተ ምክር አዘል ይዤላችሁ መጥቻለሁኝ። ኢንሻአላህ ትወዱታላችሁ ብዬ አስባለሁኝ ውዶቼ። እናንተ እንግዲህ አንድ ሰው ባል ሲገባ ባሎቻችሁን ውደዱ፣ አክብሩ፣ አፍቅሩ፣ ከምንም በላይ ቦታ ስጧቸው። አንድ ሰው ሱቅ ሲከፍት የሆነ ያውም ሱቅ ወይም ቡቲክ ወይም ሌላ ነገር ሲከፍት አንድ ሊከስር አንድ ሊነስር ነው እና ስለዚህ ተወከልቱ አላህ ብላችሁ ለባሎቻችሁ ትልቅ ፍቅር በመስጠት ባሎቻችሁን እምነት በመጣል ተከባብራችሁ መኖር፣ የምትሰሩትን ስራ አንቺም እሱም የሰራችሁትን በአንድ የምታረጉትን ነገር ቦታም ትገዙ ከሆነ በስማችሁ በአንድ በማድረግ፣ እንዲሁም ደግሞ ቤትም ትገዙ ከሆነ የሁለታችሁንም ስም ጣልቃ በመክተት አቋማችሁን ማስተካከል። ከምንም ከማንም በላይ ደግሞ ባል ክብር ይወዳል። ባል የበላይነት ይፈልጋል። ወንድ ልጅ የበላይነት ይሰማዋል። ወንድ ልጅ ማክበር ግዴታሽ ነው። ማፍቀር ግዴታሽ ነው። እምነት መጣል ግዴታሽ ነው። እምነት ሙሉ እምነትሽን ጥለሽበት ልክ እንዲህ አፍቅረሽ መርሃባ ብለሽ እንዲያገባሽው ሙሉ እምነትሽን ጣይበት ጣይበትና የምትሰሪውን ብር እሱም የሚሰራውን በአንድ የአንቺ ስምና የእሱ ስም ጣልቃ በመግባት አንድ አቋም ቦታ ወይም ቤት ማድረግ አለባችሁ። ከምንም በላይ ከምንም በላይ ባልሽን ማክበርና መውደድ እምነት መጣል አለባችሁ። በባልና በሚስት መካከል እየተጠራጠርሽው እሱ እኮ ይሄን እንደዚህ ያረግብኛል፣ እሱ እንደዚህ ያረግብኛል እያልሽ እየተጠራጠርሽው የምትኖሪው ህይወት ግን መጨረሻም ላይ እንደማያምር ይሄንን 100% ስነግራችሁ ነው። ማግባትና አፍቅራችሁ ተፋቅራችሁ ያላችሁ እህቶች እናንተ አንድ የመጨረሻ ጊዜ social media ላይ አውጥተን ባሎቻችንን አጥበን ከምናሰጣ፣ ባሎቻችንን ከምናዋርድ ከወዲሁ አምነንበት አስበንበት ባሎቻችንን ማክበር፣ መውደድ፣ እምነት መጣል ግዴታ ይለብናል። አክብረሽው ወደሽው ሙሉ 100% እምነት ጥለሽበት እሱም ደግሞ እምነቱን የፈለገ ነገር ሊሳሳት ይችላል እንጂ እምነት ሙሉ በሙሉ አሟጦ ሊጥል አይችልም። የመጨረሻ ጊዜ ወንድ ልጅ ልክ የሚያስገባው አንቺ እየተጠራጠርሽ የምታረጊው ነገር እንደምትጠራጠር ይገባዋል። የዛን ቀን እልክ ይገባዋል። እልክ ይገባውና ያላሰብሽውን ሊያረግ ይችላል። ያላሰብሽውን ምክንያቱም አንቺ እሱን አግቢው እንጂ አታምነው። በጣም ትጠራጠሪዋለሽ፣ በጣም ትፈሪዋለሽ፣ አታምኒውም። ስለዚህ እንደማታምነው እንደማትወጂው በጥርጣሬ በዘፈቀደ ስለሆነ ቤት እየመራሽ ያለሽው ይሄ እሱ ስለሚገባው ስለሚያውቅ እልክ ይዘዋል። ወንድ ልጅ ግን ልክ አፍቅረሽ ያገባሽውን ያህል ሙሉ እምነት ጣይበት። ወንድ ልጅ ክብር ይፈልጋል። ክብር ስጪው፣ አፍቅሪው፣ ውደጂው፣ ምጽዋት ክፈይለት። የምትሰሩትን ብር ግን በሱም ባንቺም ስማችሁን ጣልቃ በማስገባት ቦታም ሆነ ቤት የምትሰሩትን በሁለታችሁ ስም መሆን አለበት። ከዛ ውጭ ግን አልፎ ተርፎ እሱ ላይ እምነት መጣል አለብሽ። ለምን ይሄ ብር አንቺም የምትሰራው ነው እሱም የሚሰራው ነው። ምንም ይሄ እንትን የሚያስብለው ነገር የለም። እሱንም ቅሬታ የሚፈጥር ነገር የለም። አንቺንም ቅር የሚያስብልሽ ነገር የለም። በስሙና በስምሽ ነው የሚደረገው። ችግር የለባችሁ።
የመጨረሻ ጊዜ ማለት ነው። እና ስለዚህ እባካችሁ እንደዛ አድርጋችሁ እንትን ማለት አለባችሁ ብዬ አስባለሁ እላችኋለሁ። ውድ አድማጭ ተመልካቾቼ፣ ባሎቻችሁን ስታገቡ አክብራችሁ ወዳችሁ፣ አንድ ሰው የሆነ ነገር ሲያረግ ወይ ሊያጣ ነው ወይ ሊያገኝ ነው። የሆነ ሱቅ ነገር ሲከፍት ወይም የሆነ ነጋዴ ሲሆን ነጋዴ ይሄን ያህል በ500 በ600 ሺህ ብር በ700 በአንድ ነጥብ የሆነ መካዘን ከፍቶ የሆነ እህል ይሸምትና አተርፋለሁ ሲል እንዲያውም 200 300 ሺህ ብር ያህል ይረክስና ያከስረዋል። በዛ ግን ተስፋ አይቆርጥም። ያ ነጋዴ 300 400 ሺህ ብር ከስሮ መልሶ በዛው መልሶ በዛ ተስፋ አይቆርጥም። መልሶ በዛው ይቀጥላል፣ በዛ ይቀጥላል፣ ይሰራል። ለምሳሌ የዛሬው ገበያ 400 500 ሺህ ብር ከስሮ ከሆነ ያን 500 እና 600 ሺህ ብር የሚያካክስ ሊያገኝ ይችላል። በምንድን ነው? ተስፋ አለመቁረጡ፣ ተስፋ አለመቁረጡ። አሁንም አንድ ሱቅ ስራ ይሰራል አንድ ሰው ወይም በዱቤ ወይም በምናምን ሊከስር ይችላል። ያንን ዱቤ ምናምን ገብ አድርጎ ደግሞ የሚሰራ ከሆነ የዛን ማካካሻ ያገኛል ማለት ነው። እና ስለዚህ ትዳር ብላችሁ አፍቅራችሁ ወዲያችሁ ገብታችሁ ስታበቁ ከባል ጋር ጥርጣሬ ያለባችሁ ሴቶች ከዛሬ ቀጥላችሁ ጥርጣሬ ነገራችሁን አስወግዱ። አንድ አንድና አንድ አምነሽው አፍቅረሽው አክብረሽው ኑሩ። አክብረሽው አፍቅረሽው ቦታ ሰጠሽው እምነት ጥለሽበት በጣም የምታምኒው ከሆነ እሱ ራሱ ያንን የጣልሽበትን እምነት ለመወጣት ይታገል እንዲሆን እንጂ ሙሉ በሙሉ እምነትን ደምስሶ ይኖራል ብለሽ የምታስቢው ነገር የለም። ግን ትዳር መካከል ጥርጣሬ፣ ፍርሃት ካለ፣ መተማመን ከሌለ ትዳር ትዳር እንደማይሆን ይሄንን የቃቃ ጨዋታ መሆኑን ማወቅ አለባችሁ ሁላችሁ። በትዳር መካከል የመጨረሻ ጊዜ እምነት ይጠይቃል። እምነት፣ መተሳሰብ፣ መተማመን ይጠይቃል። ጥርጣሬ ካለ በትዳር መካከል ጥርጣሬ ካለ እሱም የሚጠረጥርሽ ከሆነ አንቺም የምትጠረጥሪው ከሆነ እናንተ ትዳር ሳይሆን የውሽማ ኑሮ፣ የድሮ ሰው ሲፋቀር የውሽማ ኑሮ፣ ያችን የውሽማ ኑሮ ማለት ነው። ባሏ ሲሄድ ታስገባው የለ፣ በባሏ ላይ እሷ ስለለመደች፣ በባሏ ላይ እሷ እያስገባች ስለለመደች ባሏም ልክ ሌላ ቦታ ይሄዳል ብላ ትጠራጠራለች። ለምን? እሷ ችግር ስላለባት ባሏም ልክ እንደሷ ይመስላታል ማለት ነው። እና ስለዚህ በትዳር መካከል እምነት መተሳሰብ ካለ ከሌለ ያው የውሽምነት ኑሮ ብላችሁ እሰቡት። የቃቃ ጨዋታ፣ የህፃን ልጅ ጨዋታ፣ ህፃን ልጅ የሚደፋውን የሚያነሳውን የሚጥለውን አያውቀውም። ልክ እንደዛ አድርጋችሁ እሰቡት ማለት ነው። እባካችሁ ማግባት ያሰባችሁ የተፋቀራችሁ አዲስም የተጋባችሁ ሙሉ በሙሉ እምነት ጣይበት። ባልሽን አክብሪ፣ ውደጂ፣ እመኙ። እምነትሽን ደግሞ ኢንሻአላህ እሱም አያጓድልም። ወንዶችም ደግሞ ለእናንተ እመጣባችኋለሁ ማለት ነው። እባካችሁ ትዳር እንደ ቀላል ነገር የልጅሽን አባት ሚዲያ ላይ አውጥተሽ ማስጣት ማለት በጣም ትልቅ ስህተት ነው። ይሄ ሁላ አለመተማመን ነው። እባካችሁ ባሎቻችሁን እመኑ፣ ውደዱ፣ አክብሩ፣ አፍቅሩ። ባሎቻችሁን አክብሩ እላችኋለሁኝ። ኢንሻአላህ በሌላ ቻናል እመለሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።